ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬም በዚህ በዘሪቱ ከበደ ልጅ ዙሪያ ማለት ነው ያለውን ነገር እየተከታተልኩ እንግዲህ ትላንትና ሞቱን ነበር የነገርኳችሁ ማለት ነው። እርግጠኛ ከሆንኩ በኋላ እና በምን እንደሞተ አሟሟቱን እንግዲህ አላወቅንም፣ የተገለጸ ነገር የለም ብያለው። ግን ዝም ብሎ እንደ መላምት ነገር እየተደረገ ብዙዎች እየተናገሩት ያሉት ከዘሪቱ አንደበትም የወጣ የለም፣ ከቤተሰቦቹ የወጣ መረጃ ምንም አይነት የለም። ግን ብዙዎች የሚሉት ምንድን ነው የሕክምና ስህተት ነው። ትላንትና ግን ሞቶ እንደተገኘ ብቻና ብቻ ነበረ የተዘገበው ሁሉም ሰው ማለት ነው። ዛሬ ላይ ግን እየተባለ ያለው ትንሽ አሞት ወደ ሕክምና እንደሄደ እዛ ማስታገሻ ኪኒን ተብሎ መርፌ ማስታገሻ መርፌ ተብሎ በመወጋቱ በዛ ምክንያት ነው ህይወቱ ያለፈ የሚሉ ብዙዎች አሉ። ይህንንም ደግሞ እርግጠኞች አይደሉም። አንድ በድምፅ እንደሰማነው ከሆነ አንዱ ሰውዬ ምንድን ያለ የኔም አክስት ሰኞ ዕለት አርፋ ነበረ። ስትሄድ እንደ ቶንሲል አመመኝ ብላ በእግሯ ነበር የሄደችው። እዚሁ የዘሪቱ ከበደ ልጅ ገብቶ የሞተበት ሐኪም ቤት ማለት ነው። ሰኞ ዕለት እሷም normal ነበረች። እንደ ጉንፋን እንደ ቶንሲል አመመኝ ብላ ሄደች። ማስታገሻ ብለው መርፌ ወጓት። ወዲያውኑ እግሯ ማባበጥ ጀመረ። ሰውነቷ አባበጠ። ሰውን መለየት አቃታት። በዛው አረፈች፣ ሰኞ ዕለት ማለት ነው። እና የሕክምና ሐኪም ቤቱ መመርመር አለበት። እዛው ሐኪም ቤት ሁለት ሰው ነው የሞተ፣ የዘሪቱ ልጅና የዚህ ሰውዬ አክስት እንግዲህ እንደዛ አረፈች በሚል ያን እየተቀባበሉ የሕክምና ስህተት ነው እየተባለ ነው። ይህ ግን እርግጠኛ ሆኖ እየተናገረ ሰው የለም። ሁሉም መላምቱን ነው እየተናገረ ያለው ማለት ነው። እስካሁን ከዘሪቱ አንደበትም ሆነ ከእናትየውም ሆነ ከአባት ወይ ከቤተሰብ አካል የወጣ ምንም አይነት መረጃ የለም። ዛሬ ከቀኑ 9 ሰዓት ላይ እንግዲህ የቀብር ስነ ስርዓቱ ተከናውኗል ማለት ነው አዲስ አበባ እና ምንም አይነት የወጣ እስካሁን ድረስ የለም። ሰዎች ብቻ የሚሉትን እንጂ እርግጠኛ ከቤተሰብ የተሰማው ነገር የለም። በዚህ ግን በሕክምና ስህተት እውነት ከሆነ ይህ ልጅ ደህና ነው፣ እንደ ድንገት ታሞ ነው የሄደ፣ የተወጋው መርፌ ነው እዛችሁ ጸጥ ያደረገው እየተባለ ነው። ይህ ነገር እውነት ከሆነ ስንቶች በእንደዚህ አይነት በሕክምና ስህተት እኛ ጋር ኢትዮጵያ ውስጥ ሞተዋል። ማዲንጎ ማንሳት እንችላለን። እንዲሁም ደግሞ ታምራት ደስታን ማንሳት እንችላለን። ብዙዎች ብዙዎች እነዚህ ታዋቂ ታዋቂ ሰዎች የሆኑት ናቸው። ታዋቂ ያልሆኑት ደግሞ ስንቶቹ ምስኪኖቹ፣ ስንቶቹ ሰው የማያውቃቸው፣ ሕዝብ የማያውቃቸው፣ በሚዲያ የማይታወቁ ሰዎች ደግሞ ስንቶቹ አርፈዋሉ። ይህ ነገር እውነት ከሆነ የብዙዎችን እድሜ እየቀጨ ያለው እንግዲህ የሕክምና ስህተት ከሆነ ሀገራችን ላይ እንግዲህ ብዙ ሳይማሩ የተማሩ ሆነው document የሚሰጣቸው ሰዎች አሉ ማለት ነው። የኛ ሀገር ስህተት ምንም አይነት እውቀት ሳይኖራቸው እውቀት እንዳላቸው ሳይማሩ እንደተማሩ ሆኖ የውሸት forged ይሰጣቸዋል። እንግዲህ ወደ ሕክምናው ሲገቡ የሰው ሕይወት ደግሞ ቀልድ አይደለም እና ይህ ነገር ቢታሰብበት ይሻላል ማለት ነው። ይህ ነገር እውነት ከሆነ እንግዲህ ከዘሪቱ አንደበት ደግሞ ስንሰማ እነግራችኋለን። ከእናትየው ያው ከተረጋጋች በኋላ ይህ ነገር መጠየቁ ስለማይቀር ሁላችንም እንሰማዋለን እውነቱን ብያለው። እውነት ይህ ነገር እርግጠኛ ከሆነ ብዙዎች እያለቁብን ነው። ቢታሰብበት ኢትዮጵያ ላይ የውሸት document እየተሰጠ የውሸት ነገር እየተሰጠ ህዝብ እያለቀ ነው። በሌላ ጉዳይ በሌላ ስራ ቢሆን ችግር የለውም፣ ግን ይሄ ህይወትና ህይወት ነው። ስለዚህ የማይደገም የማይመለስ ስለሆነ ለዚህ ድምፅ መሆን አለብን። ሁላችንም ጩኸታችን ማሰማት አለብን። ምክንያቱም በውሸት ዶክተር እየሆኑ እንግዲህ ነርቫቸው ላይ እየወጉ መርፌውን ማለት ነው። በዛ ላይ ደግሞ ለቶንሲል የማይሰጥ መርፌ ሊሆን ይችላል። የሕክምና ስህተት አንዳንዴ መድኃኒትና በሽታውን የማያውቁ ሰዎች አሉ። ሁለተኛ ደግሞ መርፌ ሲወጉ ራሱ ነርቭ ላይ ሄደው ሊወጉ ይችላሉ። በዚህ ምክንያት ደግሞ ብዙዎቹ የእግር መሸማቀቅ፣ ማበጥ፣ ብዙዎች እግሬን መርፌ ስወጋ ተሸማቀቀ እንዲሆነ የሚለው ትክክለኛ የመርፌ የት ጋር መወጋት እንዳለበት ሀረጉን ሳያገኙ አንዳንዶች እንግዲህ አለማወቅ ነርቭ ላይ ሊወጓቸው ስለሚችሉ በዛን ሰዓት እግራችን ይሸማቀቃል። ህይወትም እንደዚህ ሊጠፋ ይችላል። ስለዚህ ይህ ነገር የታሰብበት እውነት ከሆነ ማለት ነው። እስካሁን እንግዲህ የወጣው መረጃ ከትላንትናው የሰማሁት ቦታ እና ደውዬ ካረጋገጥኩት ቦታ እንደሰማሁት ዛሬ 9 ሰዓት ላይ ስርዓተ ቀብሩ እንደተደረገ እንጂ ከእናቱም ሆነ ከቤተሰብ አካል የወጣ መረጃ የለም። ይህ የድምፅ የሰውየው ድምፅ ደግሞ በየቦታው ተበትኗል። አክስቴም እዛን የሞተችበት ክርስቲያን ማለት የዘሪቱ ልጅ ማለት ነው። አመመው ተብሎ እንደ ድንገት ሐኪም ቤት እንደሄደ እሱ የሄደበት ሐኪም ቤት መርፌ እንደወጉትና ወዲያው እዛው ጸጥ እንዳለ እየተወራ ነው እንግዲህ ዛሬ ላይ ማለት ነው። ይሄ ሰውዬ ደግሞ አክስቴም እዛ ቤት ሂዳ ነው መርፌ ተወግታ በእግሯ ሂዳ ስትመለስ ሞተች። እንደዚህ አይነት ነገሮች ግን በጣም እየተበራከቱ ነው። እንደዚህ አይነት ነገር ደግሞ ማለት እኛ የማናውቃቸውን አስቡ። ሰው የማያውቃቸው ታዋቂ ታዋቂ ያልሆኑትን ሰዎች ማሰብ አለባችሁ። ብዙዎቹ እንደዚሁ አመመኝ ይላሉ፣ ይሄዳሉ። ወዲያው የሚወጋው መርፌ ምን እንደሆነ አናውቅም። ይህ ስህተት እየተደጋገመ ነው ማለት ነው። ይህን ለማስቆም ደግሞ ሁላችንም በአንድ ድምፅ መጮህ አለብን። ይሄ የ17 ዓመት ሕፃን ገና ወጣት እንግዲህ እውነት ይሄ ነገር ከሆነ የእሱን እድሜ የቀጸፈው ማሰብ አለባችሁ ማለት ለትውልድ ማሰብ፣ ለራሳችን ማሰብ። እኛም ነገ እንሄዳለን። ይሄ ሐኪም ቤት መመርመር አለበት ማለት ዶክተሮቹ መጣራት በደንብ አለበት እየተባለ ነው። ማለት ሁለት ሰው እንግዲህ በሳምንት ውስጥ ካጣን ማለት ነው። ትላንትና ምን ነበረ ቀኑ? ሮብ ዕለት፣ ሰኞ ዕለት እዛ ሐኪም ቤት የገባች ሴት ሞተች። ሮብ ዕለት ደግሞ ትላንት ይሄ ልጅ ሞተ። ዛሬ ነው የተቀበረው። አስቡት እንዴት ነው ዶክተሮቹ ምንድን ናቸው ማለት ዝም ብለው የ fake ዶክተር ናቸው? አልገባኝም። ወይስ ደግሞ expired ያደረገ መድኃኒት ነው የሚሰጡት? በአብዛኛው ኢትዮጵያ ላይ expired ያደረገ መድኃኒት እንደሚሰጥ ብዙዎቹ ሲናገሩ ነበረ። ፈጣሪ ጠብቀን። እንግዲህ የሀገራችን የጤንነትና የሕክምና ጉዳይ በጣም አሳሳቢ ነው በአሁኑ ሰዓት። ስለዚህ እኔ የምላችሁ ለሆነው ላልሆነው ከታመማችሁ ነጭ ሽንኩርት፣ ዝንጅብል፣ ፌጦ፣ የተለያየ ባህላዊ መድኃኒቶች ብትጠቀሙ ይሻላል። ምክንያቱም ሀገራችን ላይ ዶክተር የለም ማለት ይቻላል፣ የ fake ስለሆነ ማለት ነው። እና ይህ ነገር በደንብ መጣራት አለበት። የሰው ሕይወት ቀልድ አይደለም። ዝም ብሎ እየተቀጸፈ ይሄ ህፃን ልጅ አስቡት፣ እናት ተቃጥላለች። የምሬ ነው ምላችሁ። መቼም የሞተችው ዘሪቱ ናት እንጂ ልጁ አይደለም። እሷ የዘላለም ሞት ነው የሞተችው፣ ሁሌም ከውስጧ የማይጠፋ ያውም የመጀመሪያ ልጇ፣ ሁለ ነገሯ፣ ወንድሟም የልጅነት ልጇም ብዙ ነገሯ ነው። ስለዚህ የእሷን ቅስም ነው ሰብሮ እየሄደው ማለት ነው። እና በዚህ ጉዳይ የታሰበበት ላለው ለዛሬ ያለኝ መረጃ ይሄን ይመስላል። እንግዲህ አዲስ ነገር ሳገኝ ደግሞ እመጣለሁ። ከእሷ አንደበት ደግሞ የምንሰማውን ነገር ደግሞ መውጣቱ መቼም አይቀርም። እሷ ደግሞ ይፋ አድርጋ ከአንደበቷ የምንሰማውን ነገር ደግሞ እያጣራን እናመጣለን። ለጊዜው ያሉት ጭምጭምታዎች ሰዎች እያወሩት ያሉትና ይህ ሰውዬም በአንደበቱ የተናገረው እንግዲህ ይሄ ነው። የኔም አክስት ሰኞ ዕለት እዛ ሐኪም ቤት ሂዳ መርፌ ተወግታ በእግሯ ነበር የሄደችው። ወዲያው እግሯ ተሸማቀቀ፣ አባበጠ ሰውነቷ፣ ራሷን ሳተች። የምታውቃቸውን ሰዎች ሁሉ አጣች፣ ማለት ማወቅ አልቻለችም። ሞተች ማለት ነው ሰኞ ዕለት። ይሄም ልጅ እዛ ገብቶ ከተወጋ በኋላ ነው የሞተ የተባለ ነው። እንግዲህ እውነቱን ደግሞ እናጣራለን። ከእናትየው አንደበት ደግሞ የምንሰማው ነገር ይሆናል እላለሁ። Like፣ share፣ subscribe አድርጉ። እኔ አዳዲስ መረጃ ሳገኝ ይዤላችሁ እመጣለሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ለሞተው ነፍስ ይማር። እንግዲህ የቀብር ስነስርዓቱ ዛሬ ሁኗል። ከጀርባ የሚወራው እንግዲህ ይህ ነው። ፈጣሪ አምላክ እንግዲህ ነፍሱን በገነት ያድርገው። በጣም አሳዛኝ ልብ ሰባሪ ዜና ነው ማለት ነው። በሚቀጥለው ደግሞ እስኪ ከሷ የምንሰማው ነገር ካለ ደግሞ ይዘን እንመጣለን። ወዳችኋለሁ። ሰላማችሁ ይብዛ። Bye። ነፍስ ይማር ለሞተው፣ ለቤተሰቦቹ መጽናናትን ያድልልን ፈጣሪ። በጣም አሳዛኝ ነው።